ቆይ ተሳዳቢዎች ያቺን አዲስ አበባ መቆጣጠር ነው። ያ ደግሞ የሚሆነው በማን አጋዥነት? በወያኔ አጋዥነት ማለት ነው። በነዛ ባረጁት በደደቢቶቹ አጋዥነት ማለት ነው። ያ እንዳይሆንብህ አዲስ አበቤ ራስን አደራጅ። ባገኘው አጋጣሚ ተሰባሰብ። ቤትህ መጥቶ ሊገልህ የሚመጣ አለ፣ ገና ይመጣሉ። ለነዛ ተዘጋጅታችሁ ጠብቋቸው። ቦምብ ጥይት ምናምን አይደለም ለነሱ። እውነቴን ነው የምላችሁ። 200 ብር በማይሞላ ብር እነዚህ የሚመጡትን 400 500 ሆኖ በአንድ መኪና ቢመጣ እሱን ቅጥል አድርገህ ትጨርሰዋለህ። የቁሙት አድርገህ ሰውነቱን ቡጭቅጭቅ እንዲል አድርገህ ማለት ነው። የእናንተን እናቶች ነው የሚደፍሩት። የእናንተን እህቶች ነው የሚደፍሩት። የእናንተን እርጉዝ እህት ነው የሚደፍሩት። እነዚህ ራህማ የሌላቸው ናቸው ማለቴ እግዚአብሔርን የማይፈሩ ማለት ነው። ለነዚህ ማዘን አያስፈልግም። ለነዚህ የሚያስፈልገው ተደራጅተህ መጠበቅ፣ ተደራጅተህ ሲመጣብህ ሴቷን ብትሆን ግዙላት፣ ገዝታችሁ ቤት አስቀምጡ። እውነቴን ነው የምላችሁ። እነዚህም በአሲድ ሊገልህ የመጣውን እላዩ ላይ አሲድ ድፋበት። በቃ ሌላ አይደለም። ለሴቷ መቤት ገዝተህ እህትህን ጥለህ ስራ የምትሄድ ከሆነ፣ እናትህን ጥለህ ስራ የምትሄድ ከሆነ ገዝተህ አስቀምጥላት፣ አሳያት። ሰው በገጀራ የሚያርዱ፣ ነፍሰ ጡር የሚደፍሩ፣ ራህማ የሌላቸው፣ ፈጣሪ እንኳን የሌላቸው ናቸው እነዚህ። ስለዚህ እነዚህ ሰዎች ደግሞ ብቻቸውን አይደሉም፣ በወያኔ አጋዥነት። ወያኔ እኮ አልሞተም፣ መቀሌ ተደበቀ እንጂ አልሞተም። ባለፈ ነግሬያቸዋለሁ፣ ጥርሳቸውን እየሞረዱ ነው ብያቸዋለሁ። እንደሞረዱትም ይኸው እየሰሩ ነው ያሉት አሁን ላይ ማለት ነው። እነሱ ኦነግን ተቀባይ ይቀበሉ። ሰላምን የሚጠላ ሰይጣን ብቻ ነው። ማን ሆነና የኦነግን ልጅ የተማረውን ዩኒቨርሲቲ ተምሮ የጨረሰውን እስር ቤት አስገብቶ እግሩን ሽባ አድርጎ እንዳይራመድ በዊልቸር ያስወጣው ማን ሆነና ነው? አዝነውላቸው no፣ አዝነውላቸው እንዳይመስላችሁ። ስለ እነሱ አይመለከተኝም። እዛው በገቡበት ይውጡበት። የሚመለከተኝ ግን እናንተ አዲስ አበባ ያላችሁ እራሳችሁን አታስደፍሩ። ሰልፍ መውጣት ምናምን ምንም ለእናንተ የሚመጣላችሁ ነገር የለም። ሰላማዊ ሰልፍ ስላደረጋችሁ የሚመጣ ነገር የለም። የመጣውን መክት፣ የመጣውን ተጋደል፣ አብረህ ተዘጋጅ ተጠብቀህ ማለት ነው። ዝም ብለህ አይደለም። መግደል መሸነፍ ነው እየተባለ፣ መግደል መሸነፍ ነው እያለ ዶክተር አብይ የለቀቃቸው አውሬዎች ናቸው ዛሬ መቀሌ መሽገው እንደዚህ እየሰሩ ያሉት፣ በእጅ አዙር እያሰሩ ያሉት ማለት ነው። መግደል መሸነፍ ነው ተብለው ስለተተው ማለት ነው። ስለዚህ አሁንም ይገላሉ፣ መግደል መሸነፍ ነው እያሉ ይባላል ማለት ነው። አይደለም፣ ህግ የለም፣ ፍትህ የለም። እነዛን አስሮ እነዛን ሰው ሲጨፈጭፉ የነበሩትን ይቅርታ ስላላቸው ዛሬ ግን እነሱ የይቅርታ ተባለን አላሉ። በእጅ አዙር ሌላ ስራ እየሰሩ ነው ያሉት። መቀሌ ቁጭ ብለው አላ የኢፈርት ብር አለ፣ መቀሌ ቁጭ ብለው እዚህ ደግሞ ይሰራሉ። እነሱ አይደሉም እንዴ ወደ ቀድሞ መንበራችን መመለስ አለብን፣ ወደ ቦታችን መመለስ አለብን የሚሉት? ምክንያቱም ያውቃሉ፣ ጸረ አማራ አድርገው ያነጹትን ብሔር ያውቃሉ። ለእነሱ ማን እንደሚገዛ ያውቃሉ፣ በገንዘብ ማለት ነው። ጉራጌውን ለምንድን ነው የጠመዱት? ጋሞውን ለምንድን ነው የጠመዱት? ገሏቸው፣ በመሬት ተጋፍቷቸው ወይስ ምን አድርጓቸው? በፖለቲካ ተጋፍቷቸው አይደለም። ያቺን አረንጓዴ፣ ቢጫ፣ ቀይ ስለያዘ ብቻና ብቻ አለቀ። ምክንያቱም እነሱ ያችን ባንዲራ የአማራ ብለው ስለሚያስቧት ያችን ባንዲራ ማለት ነው። እንደምናየው ጉራጌው ጉራጌ ነው እንዴ ለማሸበር ብር የሚያወጣው? ጉራጌ ለማሸበር ብር ከሚያወጣ ዘመዱን ካገሩ ወይ ከሰባት ቤት ወይ ከሶዶ ወይም ደግሞ ከአንድ ቦታ አምጥቶ ቢለውጠው ወይ ለሱ ሱቅ ቢከፍትለት ነው የሚመርጠው። ጋሞም እንደዛው የስራ ሰው ናቸው። ጋሞን ደግሞ የሚበቀሉት ለምንድን ነው? በዶክተር አሰፋ ጫቦ፣ ነፍሳቸውን ይማርና። ምክንያቱም እሳቸው ሀቅ ተናጋሪ ስለሆኑ። የዚህን ያክል ነው። ዛሬም በሌላ በኩል ደግሞ ትላንትና አላማጣ ላይ እንደዛ ሰው ሲጨፈጭፉ ነበረ እነሱ ማለት ነው። እዚህ በኦነግ አማካኝነት ይጨፈጭፋሉ። ኦነግ አይደለንም ቄሮ አይደለም እያሉ ያስጨፈጭፋሉ። በዛ በኩል ደግሞ ወያኔ ይጨፈጭፋል። አላማጣ ላይ ትላንት ስንት ሰው ነው ያለቀው? ዋጃ ላይ። ዛሬ ባህር ዳር ላይ ደግሞ በተቃራኒ እየተሰራ ነው ያለው፣ እየተጨፈጨፈ ነው ያለው።
ስለዚህ መግደል መሸነፍ ነው የሚባል ፖለቲካ ስላለ ገለህ ሙት፣ እጅህን አጣምረህ አትሙት። በቃ አለቀ አለቀ። መግደል መሸነፍ ነው ለእነሱ፣ መግደል መሸነፍ ነው። ቄሮ አይደለም ከተባለ ቄሮ የታገለው ሴት ለመድፈር ነው ወይ? ቄሮ የታገለው ነፍሰ ጡር እናቶችን ለመድፈር ነው ወይ? ቄሮ የታገለው ለነፃነት ነው ወይስ ቤት ውስጥ እየገቡ ንብረት ለመዝረፍ ነው ወይ? አይ ቄሮ አይደለም ካላችሁ ደግሞ የቄሮ አመራር ነን፣ የቄሮ አባት ነኝ፣ የቄሮ መነተስ ነኝ፣ የቄሮ መንግስት ነኝ ስትሉ የነበራችሁ ለምን ያ ችግር ሲፈጠር ወጥታችሁ ይሄ ነገር ቄሮን አይወክልም ብላችሁ ለምን መልስ አልሰጣችሁም? ለምን ብታውቁ ስልጣኑ ያለው ከእናንተ በወጣ ልጅ ነው። ያንን ደግሞ እናንተ የተሻላችሁ ሆናችሁ መምራት ስትችሉ በሌለበት በሌለ በውሸት ቱሪናፋ እየነፋችሁ ሰው ታስገድላላችሁ፣ ሰው ታሳርዳላችሁ። ከዛ በስልክ የደወለልኝ ልጅ አለ፣ post አድርጌላችኋለሁ። የ14 ዓመት ልጅ ማለት ነው። ደውሎ ያናገረ ኦሮመኛ የሚናገሩ ልጁ ኦሮመኛ ያውቃል። ኦሮምኛ ኦሮሚፋ በልምድ የሚያውቅና ተወላጁ የሚናገረው በ accent ኡ ይለያያል። ኦሮምኛ የሚያውቁትን እየተው ኦሮምኛ የማይናገሩትን ሲያርዱ፣ ሲወጉ፣ ሲዘርፉ ነው። ቤት ውስጥ ያለው ዕቃ እንኳን ሞባይል እንኳን አልቀራቸውም ይዘው ሲሄዱ። እነዚህን የማይወክሉ፣ ቄሮን የማይወክሉ ከሆነ ለምንድን ነው ወጥተው የማይናገሩት? በጊዜው ለምን አይሰጡም ነበረ? በጊዜው ወጥተው ይሄ ነገር ቄሮን አይወክልም፣ ይሄ ነገር የቄሮን ስም ለማጥፋት ነው እንደዚህ ይሄ ዓላማ እየተደረገው ብለው ወጥተው መንዛት ነበረባቸው። ጸጋዬ አራርሳ እዛ ቁጭ ብሎ ጉራጌ የመርካቶ ጉራጌ ነው ድንጋይ ሲያስወረውርብን የነበረው ይላል። ለነገሩ እሱ አሁን በቅርቡ ዋጋውን ያገኛል። ማንሽም ማንሽም ለራስሽ ራስሽ ተዘጋጅ። ለራስሽ ተዘጋጅተሽ ቁጭ በይ። ቁጭ ሲመጣ ቡጭቅጭቅ አድርገሽ ትሞቻለሽ። ሴትም ብትሆኝ እንዳትፈሪ እንዳትመለሽ። እሱ ገጀራ ይዞ ሲመጣ ከነገጀራው ቦጫጭቀሽ ትጥይዋለሽ። ተዘጋጅተሽ ጓንትሽን አድርገሽ ቁጭ፣ ጓንትሽን አጠገብሽ አድርገሽ ቁጭ በይ። ገላችሁ ሙቱ። ዝም ብላችሁ አትሙቱ። ወበሩ በጣም ወበሩ፣ ግን አላወቁበትም። አገር በልምምጥ አትመራም። አገር በልምምጥ አንድ አትሆንም። ገባችሁ? አንድ አትሆንም። ድብልቅልቁ ይወጣል። ጉራጌ ብልጥ ነው። ጉራጌ ለማሸበር ብሎ ገንዘቡን ለሰው አይሰጥም። ያንን ከሚያደርግበት ወይ ከሰባት ቤት ነገርኳችሁ፣ ወይ ከሶዶ ወይ ከአንድ ቦታ አምጥቶ ዘመዶቹን ሱቅ ይከፍትላቸዋል እንጂ ለማይረባ ነገር ገንዘቡን አይሰጥም። ግን እነሱ አልመቻላቸው። አላማቸው አንድና አንድ ነው። እዛ አካባቢ አሁን ይህንን ድርጊት የፈጸሙት እዛ አካባቢ ላይ ያለ ሰው ሸሽቶ እንዲለቅላቸው ከዛ ያችን ቦታ በምርጫ ሰዓት ላይ ለመቆጣጠር ማለት ነው። ያንን ደግሞ አታድርጉ፣ አትፍቀዱ። አዲስ አበባዎች እራሳችሁ ተሰብስባችሁ ተደራጅታችሁ የመጣውን መክቱ። እናንተ ለማንም ትተርፋላችሁ። እንኳን ለዚህ አይደለም። ከዚህ በኋላ ደግሞ የሚመጣ ደግሞ ሌላ ችግር አለባችሁ። ለምን ብላችሁ ብትሉ የ1997 መማሪያ ይሁናችሁ። የዛን ጊዜ እንደዛ ግልብጥ ብላችሁ ወጥታችሁ ወያኔ ስትቃወሙ በአጠፋው ደግሞ ወያኔ አለሳልሰው ተቀብሎ ከስህተታችን እንማራለን ብሎ ያሰራችሁን ጉድ እናንተ ታውቃላችሁ አዲስ አበባዎች። እራሳቸው ቄሮንን እያሉ እየሄዱ እያረዱ እራሳቸው ቄሮን ነውር ነውር የሚያሳፍር፣ ለነገሩ አማራን ነበር ገዳይ ነው ቆራጭ ነው ምንድን ነው እያሉ በውሸት ፖለቲካ ጠላት ሲያፈሩለት የነበረው። ዛሬ ግን በራሳቸው ህዝቡ ራሱ አማራን ጠላት አድርጎ ይመለከት የነበረው ዛሬ አወቀው፣ ማን ጠላቱ እንደሆነ አወቀ። ምክንያቱም ይኸው አይን ላይን እየተያዩ እያረዱ ነው። አይን ላይን አይን በአይን እየታየ እናት ነፍሰ ጡር እናት ልጅ ያረገዘች የደፈሩ ሰዎች ናቸው። ህፃናትን የደፈሩ ናቸው። ለዚህ ነው እንዴ ታገላችሁት ነው ወይስ?
የወያኔ ጓንት ናችሁ እናንተ? ጓንት ሆናችሁ ገና ደግሞ እንትን ለማለት ነው። ወያኔ የምትሉት የጨፈጨፈው እናንተን፣ የገደለው እናንተ፣ የእናንተኑ ልጅ ነው እግራ አካለ ስንኩል አድርጎ ያወጣላችሁ፣ አይነ ስውር አድርጎ በፌሮ በኤሌክትሪክ ገመድ እየገረፈ ሴቷ እየቀረጸች። ዛሬ እናንተ ከወያኔ ጋር ሆናችሁ የወያኔ ስራ አስፈጻሚ ሆናችሁ ሌሎችን ትገላላችሁ። አይምሰላችሁ። ደቡብ ዝም ያለ አይምሰላችሁ። እንደውም የደቡብ መልስ ፍሩ፣ የደቡቡን መልስ ፍሩ። መድረሻ ነው የምታጡት። እውነቴን ነው የምላችሁ፣ መድረሻ። ይህ እኔ ለምን የማልፈራም እባክሽ ወሬኛ። አገር በልምምጥ አንድ አትሆንም። አገር አንዱ እየሞተ አንዱ እየገደለ አትለማም። እውነቴን ነው የምላችሁ። እራሳቸው በራሳቸው ሰዓት ላይ የእንትን ነገር ያለማሰብ ያለመማር በራሳቸው ሰዓት ላይ ራሳቸው ነገሩን ሁሉ አወሳሰቡት፣ አጨማለቁት፣ ራሳቸው ላይ ደፈደፉት። ያ Gulf Newspaper እኮ እንትን ብሎላችኋል፣ ዘግቦላችኋል። ባንዲራ አውርደው ሌላ ባንዲራ ሲሰቅሉ ብሎ ዘግቦላችኋል። የትላንትናው newspaper ላይ ታለቅሳላችሁ። ከዚህ በፊት ጂጂ ምንድናቸው ሶማሌ ላይ የተገደሉትን እና የተፈናቀሉትን ስታይ እሰይ እንኳን ተገደላችሁ አለች። ሳምንት አልቆየም በሀረርጌ ሲጨፈጨፉ ደም ስታለቅስ ነበር። እግዚአብሔር ደም አፋሽ ነውና ታለቅሳላችሁ። ዛሬ እዚህ የምትስቁ ታለቅሳላችሁ። ወንድ ከሆናችሁ ቀን ለቀን ግጠሙ፣ ዱላ ያዙና ግጠሙ። ወይ ዱላም ካለ ዱላህን መሳሪያም ያለ ያዝና ግጠም። ምን እንደ ሌባ በምሽት ሰው ቤት እየሄዳችሁ እያንኳኳችሁ እንትን ትላላችሁ? ይሄ አይደለም ጀግንነት። እናንተ ፍትህ ፍለጋ ስትጮሁ አልነበረ? ስትታሰሩ ስትሞቱ አልነበረ? ዛሬ ነው ታዲያ ወጥታችሁ ምንም የማያውቁትን የምትገሉት? በዛ ልታሸንፉ፣ በዛ ጀግና ልትባሉ፣ በዛ አገር ተቆጣጠረ ልትሉ። እኔ እባክሽ አልፈራም። አንቺ ዝም በይ ዝም በይ የምትይው እኔ ምንም አልፈራም። ሞት አንዴ ነው ሰው የሚሞተው፣ ሺ ጊዜ አይሞትም። አንቺ ማርታ የምትባይ ማለት ነው። የተማረ ታጋይ ሁኑ፣ ብልጥ ታጋይ ሁኑ። ምን ትዝ እንዳለኝ ታውቃላችሁ? አንድ ስብሰባ ላይ አንድ አማራ ምን ብሎ ተናገረ? ሶስት በሬዎች ብሎ ተረት የተረተው እሱ ነው ትዝ ያለኝ። እኛ ካልመራን አገሪቷ ትበተናለች፣ እንገነጠላለን። ተገንጠሉ። የምትገነጠሉ ከሆነ ተገንጠሉ። ግን ወዴት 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 ነው የምትገነጠለው? አንቀጽ 39 እና አንቀጽ 39 ነው። አንቀጽ 30 አርጉት፣ ፈጽሙት። ግን የወረራችኋትን መሬት ቁጭ አድርጋችሁ ነው እኮ የምትገነጠሉ። ደግሞ ማነው እውቅና የሚሰጥህ? እንደዚህ በዕዳ የተዘፈቀች ሀገር ላይ ተቀምጣችሁ፣ በዕዳ የተጨማለቀች ሀገር ላይ ተቀምጣችሁ፣ በብድር የተጨማለቀች ሀገር ላይ ተቀምጠህ ማነው እውቅና የሚሰጥህ? ይህንን ማስፈራሪያ አድርጋችሁ አትጠቀሙ። ተገነጠላችሁ አልተገነጠላችሁ ለጋሞ ምኑም አይደለም፣ ለአማራው ምኑም አይደለም። ተገነጣጠሉ ስትፈልጉ። ግን ሰው እየገደላችሁ አይደለም እናንተ ስልጣንን የምትይዙት፣ ሰው እየገደላችሁ አይደለም። እናንተ ትላንት ተገደልን ብላችሁ እንደተቃወማችሁት ሁሉ የሚቀጥለው generation ም እናንተ ብትይዙትን ቦታ በጥብጦ ይጥላችኋል። ይህንን አትርሱ። ራህማ የሌላችሁ፣ እውነቴን ነው የምላችሁ፣ ራህማ የሌላችሁ ያልፈጠረባችሁ። ቄሮ ድንቄም ቄሮ ቄሮ እንደዚህ ነው ለካ የወያኔ ስራ አስፈጻሚ። እናንተ ናችሁ ያጠገባችኋቸው። እውነቴን ነው የምላችሁ። አገር በልምምጥ አንድ አትሆንም፣ በልምምጥ አንድ አትሆንም። ይሄ ይግባችሁ፣ ይግባችሁ።
የአዲስ አበባ ልጅ መስቀል መጥቷል። ተደራጅ፣ ተሰባሰብ። ከዛ በኋላ የሚመጣብህን መመከት ትችላለህ። አሁንም ገና ወደኋላ ሌላ የታቀደልህ ነገር አለ። የታቀደልህ ነገር አለ። ምክንያቱም ከ97ቱ ተማር ብያለሁ። 97 ያ ሁላ ህዝብ አልቆ እንደዛ ተጨፍጭፎ አንገቱን አለሳልሶ ነው መለስ እንደዚህ ዳግም አይነሱም ብሎ ድቅቅ ያደረጋችሁ። ያራባላችሁ ምንድን ነው? አዲስ አበባ ቤት፣ መጠጥ ቤት፣ እናንተ የሚያደነዝዝ ጫት ቤት፣ ሺሻ ቤት ምናምን ምናምን። ምክንያቱም እናንተ ያንን ያንን ስትሉ በዛ ትጠመዳላችሁ። ወደ ምንም ጥቅማችሁንም አትጠይቁ። የአዲስ አበባ ልጅ ወሮ በላ አይደለም። የአዲስ አበባ ልጅ ፋራውን፣ ይሄ ሰው ቤት ገብቶ እናት የሚደፍረውን ፋራውን ሰገጤውን የሚያሰለጥን ነው። ሰልፍ የወጡ ለታ እስቲ እውነት እናንተ ጀግና ብትሆኑ ሰልፍ የወጡ ለታ አንተ የአባው ባንዲራ አድርገህ ይሄ ማን የምትባለው የምትደውለው ምን ፈለክ? ይሄ ነው የእነሱ ስራ። በሰፈሩት ቁና ይሰፈራሉ። በቃ የወያኔ ጓንት መሆን ካማራቸው ይሁኑ፣ ያስፈጽሙ። የአቦይ ፀሐይን ስራ ያስፈጽሙ። የአቦይ ስብሐትን፣ አቦይ ስብሐት እኮ የባድመ ፊርማ የተፈራረሙት ላይ እኮ ቆሞ እንደዚህ እንደ ዘበኛ፣ እኔ በትግርኛ ጽፌ ለጥፌላችኋለሁ። እንዲህ ቆሞ እኮ እንትን ሲመለከት የነበረ ነው። ኋላ ላይ ግን ተመልሶ ባድመ የእኛ ናት ብሎ ሲያለቅስ የነበረ ነው በፊርማ ከሰጠ በኋላ። ትናንትና ደግሞ የሆነ ግን ባንዲራ ይዞ ቁጭ ብሎ ነበር አብሮ ማለት ነው። ፍቅር የሚጠላ ሰይጣን ነው። ግን እናንተ ተፋቀሩና መጨረሻ እና